እና ጌታን አመስግነን ቃል እንሰማለን። እግዚአብሔር ደግ፣ እግዚአብሔር መልካም፣ እግዚአብሔር ቸር፣ እናመሰግንሃለን። ክብር ላንተ ይሁን። ተባረክ። በዚህ ዓመት ስለረዳህን፣ ስላገዝከን፣ ደግነት፣ ምሕረትና ቸርነት ስለበዛልን፣ ጠላቶቻችንን ስላሳፈርክ፣ ወደ መንግስት ስለተጨመሩት ወንዶችና ሴት ልጆች፣ ከአጋንንት ስራ ስለተፈቱት፣ ጨለማቸው ስለበራላቸው፣ ስለማዳንህ ጌታ ሆይ የሰማይን መስኮት ስለከፈትክልን፣ ድካማችንን በብርታት፣ ጉድለታችንን በሙላት፣ ሐዘናችንን በደስታ ስለቀየርክልን ጌታ ሆይ እጅግ አድርገን እናመሰግንሃለን። የሥራው ባለቤት አንተ ነህ። ጌታ ሆይ ጸጋው ያንተ ነው፣ ገንዘቡ ያንተ ነው፣ ጉልበቱ ያንተ ነው፣ ሁሉ ያንተ ነው። ለእኛ ከብዙ ለምናንስ ታናናሽ ሰዎች በታሪክ ውስጥ ይህንን በሰማይና በምድር መካከል ይህን እድል ስለሰጠህን ጌታ ሆይ ተባረክ፣ ተባረክ። ሁሉ በደህና ስለተጠናቀቀ፣ እንደገባኸው ቃል እንደተናገርከው ተስፋ ስለተፈጸመ፣ ከተናገርከው አንድም ስላልጎደለ ተባረክ። ስምህ ይባረክ፣ ከፍ በል። ጌታ ሆይ እናመሰግንሃለን። ቀሪው ጊዜ የተባረከ ይሁን። አሜን። በዛሬው ቀን የምንካፈለው የእግዚአብሔር ቃል ሐሳብ በጣም አጠር ያለ ቃል እንካፈላለን። የአዝመራ ዓመት ብላችሁ ጻፉ። 2018 ዓመተ ምህረታችን የአዝመራ ዓመት ነው የሚሆንልን። ከዚህ በፊት የተናገርናቸው ዓመቶች ሁሉ ሰርተውብናል። ይሄ ዓመት የብርታት ዓመት ነበር። እግዚአብሔር አበርትቶናል። ከዛ በፊት የትጋት ነበር፣ በብዙ ተግተናል። አሁን ደግሞ 2018 ዓመተ ምህረታችን የአዝመራ ዓመት፣ የመኸር ዓመት ይሆንልናል። እስቲ በደንብ አሚን በሉ። እግዚአብሔር አምላክ የዘመናትና የወቅቶች አምላክ ነው፣ ታውቃላችሁ። በእርግጥ እግዚአብሔር አምላክ የፈለገውን ነገር በፈለገው ጊዜ ለማንም መስጠት ይችላል። የሚችልበት አምላክ ነው። ነገር ግን እግዚአብሔር ደግሞ በዓመታት በዘመናት ውስጥ ደግሞ የአዝመራን ጊዜ መድቧል፣ ወስኗል። የእግዚአብሔር ቃል በዘፍጥረት መጽሐፍ ምዕራፍ 8 ቁጥር 22 ላይ ሲናገር እንደዚህ ይላል። ዘፍጥረት መጽሐፍ ምዕራፍ 8 ቁጥር 22 እንደዚህ ይላል፣ ምድር እስካለች ድረስ የዘር ወቅትና መከር፣ ሙቀትና ቅዝቃዜ፣ በጋና ክረምት፣ ቀንና ሌሊት አይቋረጡም። ምድር እስካለች ድረስ የዘር ወቅትና መከር፣ ሙቀትና ቅዝቃዜ፣ በጋና ክረምት፣ ቀንና ሌሊት አይቋረጡም። ጌታ ይባረክ። አሁን ባነበብኩላችሁ ዘፍጥረት መጽሐፍ ምዕራፍ 8 ቁጥር 22 ላይ የሚናገረው ነገር ምንድን ነው? ምድር እስካለች ድረስ፣ እስካልጠፋች ድረስ የዘር ወቅትና መከር አይቋረጥም ብሎ ይናገራል። ወዳጆቼ 2018 ዓመተ ምህረት ለኔ፣ ለቤተ ክርስቲያናችን፣ ለአገልግሎታችን፣ ወዳጆቼ ለሆናችሁ፣ ላለፉት ዓመታቶች ከኛ ጋር ለተጓዛችሁ፣ በቅርብም በሩቅም ላላችሁ፣ ይህን መልእክት በቴሌቪዥን ለምትከታተሉ ለሁላችን እንደ እግዚአብሔር ቃል እውነት የአዝመራ ዓመት እንደሚሆንልን ጌታ ተናግሮናል። የአዝመራ ዓመት ይሆንልናል። ጌታ ይባረክ። በመዝሙር መጽሐፍ ምዕራፍ 65 ቁጥር 11 ሲናገር ለዘመኑ በጎነትን ታጎናጽፋለህ፣ ሰረገላም በረከትን ተሞልቶ ይፈሳል ይላል። እግዚአብሔር አምላክ ለዘመኑ በጎነትን እንደሚያጎናጽፈው ይናገርና የእግዚአብሔር ሰረገላ በረከትን ተሞልቶ እንደሚፈስ የእግዚአብሔር ቃል ይነግረናል። ወዳጆቼ እንደነገርኳችሁ ይሄ 2017 ዓመተ ምህረት የነበረው የብርታት ዓመታችን ነበረ። ብዙ challenge ኦች ነበሩ፣ ተግዳሮቶች ነበሩ። በእግዚአብሔር ጸጋ በርትተን ለዚህ ዓመት ደግሞ ደርሰናል። ይሄ 2018 ዓመተ ምህረት በሕይወታችን የአዝመራ ዓመት ነው ብለን አውጀናል። በእያንዳንዳችሁ ሕይወት ይሄ የአዝመራ ዓመት እንደሚሆን፣ በብዙ ነዶ፣ በብዙ ምርኮ፣ በብዙ የደመወዝ ዓመት እንደሚሆንላችሁ፣ እግዚአብሔር ጓዳችሁን፣ ትዳራችሁን፣ ቤታችሁን፣ ቤተሰባችሁን፣ ሕይወታችሁን፣ አገልግሎታችሁን እንደሚጎበኝ 100% እርግጠኛ ነኝ። ደግሞ ይሄንን እናውጃለን። ይሄን ለሚያደርግልን ለአምላካችን ለእግዚአብሔር እንደገና ክብር እናመጣለን። የአዝመራ ዓመት ነው። ነገር ግን ይሄ የአዝመራ ዓመት ነው ብለን ስንል አዝመራውን ለመቀበል አዝመራ የአዝመራ ጊዜ ምንድን ነው የሚለውን ነገር መጀመሪያ ማወቅ እንዳለብን ይሰማኛል። የምትጽፉ ሰዎች ካላችሁ የአዝመራ ዓመት ነው ስንል የአዝመራ ጊዜ ነው ማለት ምን ማለት ነው? የአዝመራ ጊዜ ምን ማለት ነው? መጀመሪያ አዝመራው እንድንቀበል ጊዜው የምን ጊዜ እንደሆነ በሚገባ ማወቅ እንዳለብን ይሰማኛል። የመጀመሪያው የአዝመራ ጊዜ ነው ማለት የመጀመሪያው ተራ ቁጥር 1 የመጨመርና የመትረፍ ጊዜ ነው ማለት ነው። ወዳጆቼ፣ ገበሬ የአዝመራን ጊዜ በጣም የሚጠብቀው የመጨመር ጊዜ ስለሆነ፣ የመትረፍ ጊዜ ስለሆነ፣ ጉድለት በሙላት የሚተካበት ጊዜ ስለሆነ፣ እጥረት ውጥረት በመትረፍረፍ የሚተካበት ጊዜ ስለሆነ ገበሬው በጣም የአዝመራውን ጊዜ ይፈልገዋል። በጣም በጉጉት ይጠባበቃል። 2018 ለእኔና ለእናንተ ለወዳጆቻችሁ አሚን ብለው ለሚቀበሉ ሰዎች የመጨመርና የመትረፍ ዓመት ይሆንልናል። እስቲ በደንብ አድርጋችሁ አሜን በሉ። አሁን ድገሙና አሜን በሉ። የመጀመሪያው የመጨመርና የመትረፍ ዓመታችን ነው። ወዳጆቼ፣ in every dimension የምትጨምሩበት ዓመት ይሆናል። ከመተተኛ፣ ከምቀኛ፣ ከሸረኛ፣ ከሟርተኛ ቀድሜ በእናንተ ህይወት ላይ ትንቢት ተናግሬያለሁ። ይሄ ዓመት በብዙ አቅጣጫ የምትጨምሩበት ዓመት ይሆናል። የምትጨምሩበት ዓመት ይሆናል። በ quality ም በ quantity ም ትጨምራላችሁ። በብዛትም በጥራትም የምትጨምሩበት ዓመት ይሆናል። የአዝመራ ዓመት ነው ማለት የመጨመር፣ ለምሳሌ አገልግሎት የሚጨምርበት፣ ፋይናንሳችሁ የሚጨምርበት፣ እስቲ በደንብ አሜን በሉ። ሰላማችሁ የሚጨምርበት፣ በረከታችሁ የሚጨምርበት፣ በሁሉ አቅጣጫ የእግዚአብሔር በረከት ወደ እናንተ ህይወት የሚመጣበት ዓመት ይሆናል። የመጨመር ቤተ ክርስቲያናችን በሁሉም dimension፣ በሁሉም dimension፣ በግል ህይወታችን የመጨመርና የመትረፍ፣ የመጉደል አይደለም። የአዝመራ ዓመት ነው ማለት አንድ ገበሬ አዝመራ ጊዜ ደርሶለታል ማለት እህሉን ሰብስቦ ወደ ጎተራ የሚጨምርበት፣ ከዛ ጨምሮ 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 ደግሞ ይተርፋል። የተረፋል በኩንታል የሚደረግ፣ የተረፋል በማዳበሪያ የሚደረግ፣ የተረፋል ለጎረቤት የሚሰጥ፣ የተረፋል ለዘመድ የሚላክ፣ የተረፋል። እንደዚህ ባርካችኋለሁ። ይሄንን ዓመታችሁን 2018 ዓመተ ምህረት የመጨመር ዓመት ይሆንላችኋል። የአዝመራ ዓመት ይሆንላችኋል። አሚን ነው። እስቲ በደንብ አሚን በሉ። እና የመጨመር ዓመት ነው። በቃ ጌታ ተናግሮኛል። በሁሉም አቅጣጫ በሚታይ በማይታይ ኢየሱስ ጌታ ነው። በትልቅ በትንሽ አሚን በሉ። እውነት ጌታ ቃሉን ሲልክላችሁ ዝም ብሎ ዛሬ እዚህ የተገኛችሁት እግረ መንገድ አይደለም፣ በሰማይ ቀጠሮ ነው እዚህ የተገኛችሁት። እስከ ዛሬ ድረስ ይኸውላችሁ ይጎድል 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 የነበረ ነገር አሁን ግን በሚቀጥለው ዓመት በኢየሱስ ስም እየጨመረ እየጨመረ ይሄዳል። የመጨመር ዓመት የመጨመርና የመትረፍ ዓመት ይሆናል። እሺ፣ ስለዚህ የአዝመራ ጊዜ ነው ማለት የመጨመር ጊዜ ነው። 2018 don't forget፣ ይሄን እንዳትረሱ፣ ይሄን ቀን ያዙ፣ ይሄን ደቂቃ ያዙ፣ ይሄን ሰዓት ያዙ። ይሄ ዓመት የመጨመርና የመትረፍ ዓመት ይሆናል። የአዝመራ ጊዜ ነው ማለት አንደኛ እሱ ነው። ሁለተኛው የአዝመራ ጊዜ ነው ማለት ምን መሰላችሁ? የድካማችሁን ፍሬ የምታዩበት ጊዜ ነው ማለት ነው። የድካማችሁን ጊዜ፣ የድካማችሁን ፍሬ፣ የልፋታችሁን ፍሬ፣ የሩጫችሁን ፍሬ የምታጭዱበት የምታዩበት የአዝመራ ዓመት ነው ማለት ገበሬው አንድ ወቅት አለ፣ ያርሳል፣ ያርማል፣ ይጎለጉላል፣ ይኮተኩታል። በጭቃ ውስጥ፣ በአፈር ውስጥ፣ በብዙ ሁኔታ ውስጥ፣ በዝናብ ውስጥ ያሳልፋል። ከዛ የአዝመራ ጊዜ ሲመጣ ያ ድካሙ ያ ልፋቱ ልፋት ብቻ ሆኖ እንዳልቀረ፣ ያ ላቡ ላቡ ብቻ ፈሶ እንዳልቀረ፣ ያ በእሾክ የተወጋበት፣ በድንጋይ የደማበት፣ በብርድ የተቆራመተበት ያ ጊዜ እንደዛ ሆኖ ብቻ የማይቀርበት የድካሙን ውጤት የሚያይበት ጊዜ ነው የአዝመራ ጊዜ ማለት። ስለዚህ እኔ ከእግዚአብሔር ቤት ባርካችኋለሁ። ለ2016፣ 17፣ 15 ስትደክሙ የነበራችሁ፣ ስትለፉ የነበራችሁ የድካማችሁን ፍሬ የምታጭዱበት ዓመት ይሆናል። 100% እኔ ዛሬ ትላንት ከትላንት በፊት አይደለም የተናገረኝ ጌታ፣ አስቀድሞ ነው የተናገረኝ። 2018ን አለኝ ልጄ፣ 2017ን በርታ። 2017 የብርታት ነው። ባለፈው የትጋት ነው ስተጉ የነበራችሁ፣ ከዛ የበረታችሁ። አሁን ቀጥሎ የሚመጣው ዘመን ምን መሰላችሁ? የድካማችሁን ፍሬ የምትይዙበት ዓመት ይሆናል። በደንብ አርኩና አሜን በሉ። ደሞዛችሁን የምትቀበሉበት ዓመት ይሆናል። እንደውም ጌታ የተናገረኝ እንደዚህ ነው። ለብዙ ሰዎች ሚሊኒየም ከገባ 17 ዓመት ነው። እግዚአብሔር ብሎኛል፣ የ17 ዓመት ደሞዝ የምከፍልበት ዓመት ይሆናል። የ17 ዓመት ደሞዝ የምከፍልበት ዓመት ይሆናል። ሚሊኒየም ከገባ ዘመን ጀምሮ ስትማሩ፣ ስትለፉ፣ ስትሮጡ፣ ስትታገሉ፣ በብዙ አቅጣጫ ብዙ ነገር ውስጥ የወጣችሁ የወረዳችሁ ሰዎች፣ ይሄ የሚቀጥለው ዓመታችሁ፣ ይሄ አዲሱ ዓመት በኢየሱስ ስም የደሞዝ ዓመት ይሆናል። የደሞዝ ዓመት ይሆናል። እስቲ አሜን በሉ በደንብ። የአዝመራ ዓመት ነው ማለት የድካምህን ፍሬ የምታይበት፣ በቤት እልፍኝ ውስጥ ከሚስትህና ከልጆች እናት ጋር ከልጆች ጋር የእግዚአብሔርን በረከት የምትቀበልበት፣ የምትካፈልበት። በደንብ አድርጉና አሜን በሉ። የአዝመራ ዓመት ነው ይህ ዓመት። ተወደደም ተጠላም፣ ማንም ተቀበለ አልተቀበለ፣ ይሄ ዓመት እግዚአብሔር ብሎኛል፣ ለ17 ዓመት የለፋችሁ ሰዎች ከሚሊኒየም በኋላ ደሞዝ የሚከፈልበት ዓመት ነው። Say አሜን። ጌታ ይባረክ። ቀጥሉና ጻፉ። ይሄ የእናንተ የትንቢታችሁ ቃል እኮ ነው። የትንቢት ቃል ነው። አሁን የትንቢት ቃል የአዝመራ ጊዜ ነው ማለት ፀሐይ የሚወጣበት ጊዜ ነው ማለት ነው። My God፣ ፀሐይ የሚወጣ፣ ጭጋግ ተገፎ፣ ጨለማ ተገፎ፣ hey፣ ህልማችሁ የሚሞትበት ሳይሆን ህልማችሁ ላይ ፀሐይ የሚወጣበት፣ የእግዚአብሔር በረከት፣ የእግዚአብሔር ቀን እኔ በ2018 ዓመተ ምህረት ለብዙ ሰዎች ጌታ ብሎኛል፣ ቀን ይወጣላችኋል። እኔም እንደ ሰው እያላችሁ ስትጸልዩ የነበራችሁ፣ መቼ ነው ቀን የሚወጣልኝ? መቼ ነው ዘመን የሚመጣልኝ? መቼ ነው የማርፈው? መቼ ነው ብርሃን በእኔ ላይ የሚበራው የምትሉ ሰዎች የነበራችሁ፣ ይሄ ዓመት የእናንተ ዓመት ነው። ፀሐይ የምትወጣበት ዓመት ነው። Say አሜን። እስቲ በደንብ አድርጉና አሜን በሉ። ኢየሱስ ጌታ። በአንደኛ የመጨመር ዓመት ነው። ሁለተኛ የድካማችሁን ፍሬ የምታዩበት ዓመት ነው። ሶስተኛው የፍሬያማነት ጊዜ ነው። አራተኛው የምትነቁበት ዓመት ነው። የንቃት የ harvest season ነው ማለት hello የምትነቁበት፣ ይሄ depressed የምትሆኑበት፣ በጣም የሆነ ህይወት እናንተን የሚጫጫንበት፣ የምትዝሉበት ምናምን ሳይሆን የምትነቁበት፣ ፏ ፏ ፈሽ የምትሉበት ዓመት ነው። አምስተኛ የአዝመራ ጊዜ ነው ማለት የደስታ ጊዜ ነው። አሚን ነው። መዝሙር 126 ነው ቁጥር 5 ከ6 እንደዚህ ይላል። መዝሙር 126 ከ5 እስከ 6 እንደዚህ ይላል። በለቅሶ የሚዘሩ በደስታ ይለቅማሉ። በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ። በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው። Say አሜን። የደስታ ይሄ ስለተለመደ አይደለም የምነግራችሁ። እኔ ላለፈው 10 ዓመት ይሄ ዓመት የእንዲህ ዓመት ነው፣ ይሄ ዓመት የእንዲህ ዓመት ነው ብዬ አጠገብ ያሉ ሰዎች ያውቃሉ። ሆኖ አይቻል፣ ሆኖ አይቻል። የአዝመራ ጊዜ በአብዛኛው ለገበሬ የደስታ ጊዜ፣ የግብዣ ጊዜ፣ በቃ የድግስ ጊዜ።
እንደውም መጽሐፉ የሚናገረው እስራኤል ሶስቴ ይደግሳል። ታውቃላችሁ? በጴንጤቆስጤ በዓል ይደግሳል። ሶስት ጊዜ ይደግሳል እስራኤል። ሶስቱም ጊዜ የአዝመራ ጊዜ ነው፣ የድግስ ጊዜ ነው። በቃ ኢየሱስ ጌታ ነው። እኔ እናንተ ወደዳችሁም ጠላችሁም ተቀበላችሁም አልተቀበላችሁም እናንተ ቤት ድግስ ይሸተኛል። ይሄ ድግስ የለቅሶ ድንኳን ሲጠብቁ የምስጋና ድንኳን ደጃችሁ ላይ ይቆማል። እደግመዋለሁ። የለቅሶ ድንኳን ሲጠበቅ የምስጋና ድንኳን እናንተ ደጅ ላይ ይተከላል። በ2018 መተተኛ፣ ሟርተኛ፣ ምቀኛ ይስማ፣ እናንተ ደጅ ላይ የሀፍረት ድንኳን አይደለም፣ የለቅሶ አይደለም፣ የመሸነፍ አይደለም። በኢየሱስ ስም የምስጋና ድንኳን ይቆማል። ኢየሱስ ጌታ። ኢሳይያስ 9 ሲናገር እንደዚህ ይላል። ኢሳይያስ 9፣ 2018 የአዝመራ ዓመት ነው። ሕዝብን አብዝተሃል፣ ደስታንም ጨምረህላቸዋል። በመከር ደስ እንደሚላቸው፣ ሰዎችም ምርኮን ሲካፈሉ ደስ እንደሚላቸው በፊትህ ደስ። የመከር ጊዜ ነው ማለት፣ የአዝመራ ጊዜ ነው ማለት the season of joy፣ የደስታ ጊዜ፣ የ celebration ጊዜ። አሜን በሉ በደንብ አድርጋችሁ። በህይወቴ ላይ እንደ እግዚአብሔር ቃል እናገራለሁ። ከእግዚአብሔር ቃል ደግሞ ዝም ብዬ አይደለም እነግራችሁ፣ ስለፈለግኩ አይደለም እነግራችሁ። በነገራችን ላይ እንኳን ይሄንን ለእኛ የሚመጣውን ሬማ የሆነውን ቃል አይደለም፣ አካል ሆኖ የመጣውን የእግዚአብሔርን ቃል ኢየሱስን ያልተቀበሉ ሰዎች ከከተማ አስወጥተውታል። ይሄን ቃል በራሳችን እና በቤተ ክርስቲያናችን በአገልግሎታችን ላይ ስንቀበል፣ ወደ ቤታችን ስናስገባ የሆኑ ሰዎች ማኪያቶ ቤት ቁጭ ብለው ላይቀበሉ ይችላሉ። It doesn't matter። ይሄ የኛ case ነው። ማንም ሰው certify አያደርግልንም። እውነቴን ነው የምነግራችሁ። ከዛሬ ስንት ዓመት በፊት ትዝ ይላችኋል፣ እዚህ ከተማ መሬት እግዚአብሔር እንደሚሰጠን፣ እዚህ ከተማ እግዚአብሔር ትልልቅ ነገሮች እንደሚሰራልን፣ እንደ ሀገር እግዚአብሔር አምላክ እያልን በየዓመቱ የተናገርናቸው ሆኖ አይተናል፣ ሰርቶ አይተናል። ዛሬ እነግራችኋለሁ፣ እውነቴን ነው የምነግራችሁ። በፍጹም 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 የእግዚአብሔር ደስታ ወደ ቤታችሁ የሚገባበት ዓመት ነው። ያልፈለገ ሰው አለመቀበል መብቱ ነው። ለእኔና ለቤቴ ግን፣ አብረውኝ ለሚያገለግሉ ሰዎች ግን 2018 የደሞዝ ዓመት ነው። የአዝመራ ዓመት ነው። የድካማችሁን ፍሬ የምትቀበሉበት ዓመት ነው። እውነቴን ይኸውላችሁ፣ mighty ከሆኑ testimony ዎች ጋር 2018 እንደ 2017 አያልፍም ብሎኛል ጌታ። የዛሬ ዓመት በዚህ ስፍራ በዚህ ጊዜ unique ፕሮግራም ይዘጋጃል። ልዩ ፕሮግራም ይዘጋጃል። ፍሬያችሁን ይዛችሁ ትመጣላችሁ። በረከታችሁን ይዛችሁ ትመጣላችሁ። ልጆቻችሁን ይዛችሁ ትመጣላችሁ። ባርኮታችሁን ይዛችሁ ትመጣላችሁ። በነገራችን ላይ let me tell you፣ የአዝመራን ጊዜ የሚጠብቀው ነጋዴ አይደለም፣ ገበሬ ነው። ኤይ፣ የአዝመራ ጊዜ ይመጣል ብሎ በጉጉት የሚጠብቀው ዘፋኝ አይደለም፣ ገበሬ። የደከመ፣ የዘራው ነገር ያለው፣ ያላበው ነገር ያለው፣ ገብቷል። ዋጋ የከፈለ ሰው ነው የአዝመራ ጊዜውን የሚጠብቀው። እኔ እዚህ ጋር ቆሜ የምናገረው ተንበርክከው ላለቀሱ፣ ሮጠው ለደከሙ፣ እጃቸው አፈር ለነካ፣ ከእግዚአብሔር ዘንድ አንድ ምላሽ ለሚጠብቁ ሰዎች እናገራለሁ። የደሞዝ ዓመት ይሆናል። የአዝመራ ጊዜ ይሆናል። አሚን ነው። ተባረኩ። ቁጭ። By the way፣ የእግዚአብሔር ቃል ላይ በጣም serious ነው መሆን ያለባችሁ። ልንገራችሁ። ለምሳሌ አሁን መዝነቡና አለመዝነቡ፣ season መቀያየሩ በጣም የሚከታተለው የመንግስት ሰራተኛ ሳይሆን ገበሬ ነው። አቤት፣ ገበሬ ነው። ይኸውልህ፣ የአዝመራ ጊዜ በጉጉት የሚጠብቀው በክረምቱ ወራት ሲደክም የኖረ፣ ሲለፋ የኖረ፣ እንደ ደከመ እንደ ዘራ የዘራው ነገር እንዳለው፣ በለቅሶ ዘርን ዘርተው ነበረ አይደል መጽሐፍ የሚለው አይደለ? አይደለ?
በደስታ ያጭዳሉ አይደል የሚለው? ያለቀሳችሁ፣ በእግዚአብሔር እግር ስር እንባችሁን የዘራችሁ፣ የደከማችሁ፣ የለፋችሁ፣ ይሄንን ደግሞ ይሄን ጉዳይ እኩል ሰው expect ሊያደርግ አይችልም። የለፋ ለፋተኛ ሰው ነው የአዝመራን ጊዜ የሚጠብቀው። ባርኪያቸዋለሁ፣ ደግሜ ባርካቸዋለሁ። የሚቀጥለው ዓመት 2018፣ ይሄ አዲሱ ዓመት፣ ይሄ አዲሱ ዓመት፣ ይሄ አዲሱ ዓመት የአዝመራ ዓመት ነው። You will see፣ የአዝመራ ዓመት። ኢየሱስ ጌታ ነው። ስድስተኛ የአዝመራ ጊዜ ነው ማለት የትንቢትና የተስፋ ቃል የሚፈጸምበት ጊዜ ነው ማለት ነው። 2018 ሌላ ትንቢት የምትሰሙበት ዓመት አይደለም። ሌላ ተጨማሪ ይልሃል የሰራዊት ጌታ የሚባል ነገር የምትሰሙበት ጊዜ ሳይሆን 2018 ከዚህ በፊት እግዚአብሔር የተናገራችሁ ትጠብቁት የነበረ የልባችሁ የተስፋ ቃል አካል የሚይዝበት የሚፈጸምበት ዓመት ነው። ሰባተኛና የመጨረሻ የአዝመራ ዓመት፣ የአዝመራ ጊዜ ማለት የሽልማትና የካሳ ጊዜ ማለት ነው። የሽልማትና የካሳ ጊዜ ማለት ነው። እሰልሰዋለሁ ሶስተኛ ጊዜ፣ የሽልማትና የካሳ ጊዜ ማለት ነው። 2018 ለእኔና ላንተ ምን አይነት በመንፈሴ ምን እንደማይ ታውቃላችሁ? አንድ ሰው ከቆለፈ ቆለፈ አይደል? ለምሳሌ አንድን ግቢ በር ከቆለፈ፣ ቤታችሁን ከቆለፋችሁት ቆለፋችሁት፣ በቃ አለቀ አይደለም? ዛሬ በኢየሱስ ክርስቶስ ስም ይሄንን አዲሱን ዓመታችሁን የካሳና የሽልማት ዓመት አርገን ቆለፍ ነው ቆለፍን። በጌታ በኢየሱስ ስም ሌላ ነገር ወደዚህ ዓመት አይገባም። ቆለፍ ቆልፈናል። የካሳና የሽልማት ጊዜ፣ አሚን በሉ። እየተጠራችሁ ደሞዛችሁን የምትቀበሉበት ዓመት ነው። እኔ ደስ እንዲላችሁ አይደለም፣ እናንተን appreciate ለማድረግ ምናምን አይደለም፣ እናንተን ለማነቃቃት motivate ለማድረግ አይደለም የምናገረው። ይሄንን የምናገረው አንደኛ ከእግዚአብሔር ስለሰማው ነው። ሁለተኛ የለፋ የደከመ በእግዚአብሔር ፊት ላቡን ያፈሰሰ እንባውን ያፈሰሰ አብሮት የሚያገለግል ሕዝብና መሪ፣ ቤተክርስቲያን መሪ እንደመሆኔ እንደዛ ስለማቅ ይሄ ዓመት የካሳና የሽልማት፣ የካሳና የሽልማት፣ የካሳና የሽልማት፣ የካሳና የሽልማት፣ የካሳና የሽልማት። Say አሜን። ጌታ ይባረክ። ስምንተኛ ትዝ ይላችኋል አይደል? ይስሐቅም ዘርን ዘራ አይደል የሚለው? ከዛም 100 እጥፍ አጨደ። ኢየሱስ ጌታ ነው። ስምንተኛ የአዝመራ ጊዜ ነው ማለት ቅድም ነግሬያችኋለሁ፣ የምስጋና ጊዜ ነው ማለት ነው። ዘጠነኛውና በጣም ደስ ያለኝ ጌታ የአዝመራ ጊዜ አረግልሃለሁ አረግላችኋለሁ ሲለኝ ደስ ያለኝ የአዝመራ ጊዜ ነው ማለት የእግዚአብሔርን ታማኝነት የምታዩበት ዓመት ነው። እኔ እናንተም ብሆን እንደዚህ አይደለም አሜን ምለው። 2018 ዓመተ ምህረት የእግዚአብሔርን ታማኝነት፣ የእግዚአብሔርን ደግነት፣ እግዚአብሔር እንደማይጥል፣ እንደ ሰው እንዳልሆነ፣ እንደ ሰው እንዳልሆነ የምታዩበት፣ የእግዚአብሔርን ታማኝነት፣ የእግዚአብሔርን ታማኝነት፣ የእግዚአብሔርን ታማኝነት፣ የእግዚአብሔርን ደግነት፣ የእግዚአብሔርን በጎነት፣ የእግዚአብሔርን አባትነት፣ የእግዚአብሔርን ጠባቂነት፣ የእግዚአብሔርን ከለላነት፣ የእግዚአብሔርን ጋሻነት። 2018 ዓመተ ምህረት እበሉ እበሉ የእግዚአብሔርን ታማኝነት የምታዩበት፣ የእግዚአብሔርን ታማኝነት የምታዩበት፣ ማንንም አይደለም፣ የራሳችሁን እውቀት ችሎታ ምናምን አይደለም፣ የሰዎችን አይደለም፣ የእግዚአብሔርን ታማኝነት የምታዩበት ዓመት፣ የምታዩበት ዓመት። አሚን ነው። አስረኛ የአዝመራ ጊዜ ነው ማለት የመቀበል ብቻ ሳይሆን የመስጠት ዓመት ነው።
የመቀበል ጊዜ ብቻ ሳይሆን የምትሰጡበት ዓመት ነው። ዘዳግም 24:19 እንደዚህ ይላል፣ የእርሻህን መከር ባጨድክ ጊዜ ነዶም ረስተህ በእርሻው ላይ ብታስቀር። በነገራችን ላይ ይሄን ጥቅስ ሳነበው ይሄን ነኝ ያው የመከር ዓመት ነው ማለት ወደኋላ ወደፊት እንጂ ወደኋላ የለም ማለት ነው። የአዝመራ ዓመት ነው ማለት ወደፊት እንጂ ወደኋላ የለም ማለት ነው። ይኸው የእርሻን መከር ባጨድክ ጊዜ ነዶም ረስተህ በእርሻ ላይ ብታስቀር ትወስደው ዘንድ አትመለስ። አምላክ እግዚአብሔር በእጅ ሥራ ሁሉ እንዲባርክ ለመጻተኛና ለድሃ አደግ ለመበለትም የወይራህን ፍሬ ባረገፍክ ጊዜ ከቅርንጫፉ ላይ ማርገፉን ለማጣራት አትመለስ። ለመጻተኛና ለድሃ አደግ ለመበለትም ይሁን። የወይንን ፍሬ በቆረጥክ ጊዜ ቃርሚያውን አትልቀመው። ለመጻተኛ ለድሃ አደግ ለመበለትም። The year of harvest ነው ማለት የአዝመራ ጊዜ ነው ማለት የመቀበል ብቻ ነው፣ የመስጠትም ዓመት። ቶ ቶ ረስተህ እኔ እዚህ ጋር ይሄን እያነበብኩ እያሰብኩት ልንገራችሁ። የረሳው ሰውየው 1 ኩንታል ይሁን 2 ኩንታል ይሁን 3 ኩንታል ይሁን አንድ ጥማድ ይሁን የረሳው አይታወቅም። ብቻ ረስተህ አለው። ምንም ኪሎን አይናገርም። አትውሰደው ተመልሰ ቶ ለድሃ አደግ ቶ ለመበለቲቷ ቶ። የአዝመራ ዓመት ነው ማለት እስካሁን ስትቀበሉ የኖራችሁ ሰዎች እኔ ባርካችኋለሁ። 2018 በተአምር የምትቀበሉበት ዓመት ሳይሆን የምትሰጡበት ዓመት ይሆናል። የመስጠት ዓመት ነው። ዘሌዋውያን 23:22 እንደዚህ ይላል፣ የምድራችሁንም መከር በሰበሰባችሁ ጊዜ የእርሻችሁንም ድንበር ፈጽማችሁ አትጨዱ፣ ዳርዳሩን የመከሩን ቃርሚያ አትልቀሙ፣ ለድሆችና ለእንግዶች ተዉት፣ እኔ እግዚአብሔር አምላካችሁ። ለእስራኤላዊ የአዝመራ ጊዜ ነው ማለት ይኸውልህ፣ ዳርዳሩን ዳርዳሩን ይተወዋል። በቃ አውቆ ነው የሚተወው። ኢየሱስ ጌታ ነው። አውቆ የአዝመራ ዓመት ነው ማለት የምትቀበልበት ዓመት ብቻ ሳይሆን ልባርካችሁ። በታሪካቸው ይሰጡኛል ብለው አስበው የማያውቁ ሰዎች ዘንድሮ ከእናንተ እጅ ይቀበላሉ። በታሪክ ልትቀበሏቸው እንጂ ልትሰጧቸው እንደማትቀርቧቸው የሚያስቡ ሰዎች በታሪክ ለመጀመሪያ ጊዜ ላልተጠበቁ እጆች እግዚአብሔር በእናንተ በኩል በኢየሱስ ስም ይሰጣቸዋል። የአዝመራ ዓመት ማለት የምትሰጥበት፣ አውቀህ የምትተውበት፣ ወደፊት እንጂ ወደኋላ ማትመለስበት። አሜን ይባላል። ይሆናል። ይሄ ሶስት አይነት አዝመራዎች በእናንተ ህይወት ይሆናሉ። ጻፉ። ሶስት አይነት አዝመራዎች ይሆናሉ። ሶስት አይነት አዝመራ ዘንድሮ ቤታችሁ ይገባል። አንደኛው የአዝመራ አይነት የበረከት አዝመራ ነው። የበረከት አዝመራ ነው። በቃ አንደኛው አዝመራ፣ በሶስት አይነት አዝመራ እግዚአብሔር ዘንድሮ ደሞዝ ይከፍላቸዋል። የመጀመሪያው አዝመራ የበረከት አዝመራ ነው። ይሄ የበረከት አዝመራ ምሳሌ 10:22 ወይም ዘዳግም 6 ከ6 እስከ 11። እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው፣ በቤትህ ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህ ምልክት አድርገህ እሰረው፣ በዓይኖችህ መካከል እንደ ክታብ ይሁንልህ። በቤትህ መቃኖች በደጃፍም በሮች ላይ ጻፈው። አምላክህ እግዚአብሔር ለአንተ ሊሰጣት ለአባቶችህ ለአብርሃምና ለይስሐቅ ለያዕቆብም ወደ ማለላቸው ምድር በገባ ጊዜ ያልሰራሃቸውንም ታላቅና መልካም ከተሞች፣ ያልሞላሃቸውንም ሀብትን የሞሉ ቤቶች፣ ያልማስካቸውንም የተማሱ ጉድጓዶች፣ ያልተከልካቸውንም ወይንና ወይራ በሰጠ ጊዜ በበላህና በጠገብክ ጊዜ ብሎ ይናገራል። ይሄ የበረከት አዝመራ ለእስራኤላውያኖች ከእግዚአብሔር ዘንድ እንደሚሆንላቸው የእግዚአብሔር ቃል ይናገራል። ምን ማለት ነው? በአጭር አማርኛ፣ አዎ ሰው ዘርቶ ያጭዳል፣ ለፍቶ ያገኛል። ሰው አንኳኩቶ ይከፈትለታል። ሰው ሰርቶ ደሞዝ ይከፈለዋል። እኔ 100% አምናለሁ በዚህ። ሌላ ደግሞ ማምነው አለ። ሌላ ደግሞ አለ። መጽሐፍ እንደሚናገረው ኢያሱ ከመታቸው የበረዶ ድንጋይ የመታቸው በለጡ ተብሎ እንደተጻፈ፣ አንተ ካንኳኳኸው ሳታንኳኳ የሚከፈተውን በር ደግሞ አምናለሁ እኔ። አንኳኩቶ በማስከፈትም አምናለሁ። ሰማይ ደግሞ በሚከፍታቸውን በሮች አምናለሁ። እየሰማኝ ያለ ሰው ካለ፣ ስለዚህ እግዚአብሔር ምን አለ? በሀብት የተሞሉ ቤቶች፣ ያልሰራቸው ከተሞች እያለ ተናገር። በአጭር አማርኛ በዚህ ቦታ የምትመለከቱት ነገር ምንድነው? እግዚአብሔር ለእስራኤል ሰዎች የሚናገረው የተስፋ ቃል ምንድነው? እኔ በረከትን እሰጣችኋለሁ። 2018 ዓመተ ምህረት የበረከት አዝመራ ቤታችሁ ይገባል። ዘርጉ እጆቻችሁን። ማንንም እንዳትፈሩ፣ እንዳትሳቀቁ፣ እንዳትደነግጡ። ይኸው ለኑሯችሁ የሚያስፈልጓችሁ basic needs ኦች፣ መሰረታዊ ፍላጎቶች፣ ለእናንተ፣ ለልጆቻችሁ፣ ለቤተሰባችሁ የሚያስፈልጉ አዳዲስ new brand, new brand፣ አዳዲስ የሆነ የእግዚአብሔር በረከት ወደ ቤታችሁ ይገባል። ይሄ ዓመት የምትገዙበት እንጂ የምትሸጡበት ዓመት አይሆንም። የበረከት አዝመራ፣ አንደኛው የበረከት አዝመራ ነው። የበረከት በ material፣ በምግብ፣ በሚያስፈልጋችሁ ነገር። ሁለተኛው የአዝመራ አይነት የመንፈስ አዝመራ ነው። አንደኛው የበረከት አዝመራ ነው። ሁለተኛው የመንፈስ አዝመራ ነው። ይሄኛው የመንፈስ አዝመራ ወዳጆቼ ገላትያ መጽሐፍ ምዕራፍ 5 ከ22 እስከ 23 ያለው ነው። የመንፈስ ፍሬዎች የዚህ ዓመት አዝመራ ወሳኝ አካላት ናቸው። አንዱ የዚህ ዓመት ወሳኝ አካላት የመንፈስ ፍሬዎች ናቸው። እንደዚህ ይላል። ይኸው የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት። አንዱ ይሄ ዓመት የመንፈስ አዝመራ እነዚህ ነገሮች ተትረፍርፈው፣ hello፣ ቁሱ ብቻው ምንም አያደርግላችሁ። Hello፣ spirit ኡ ያስፈልጋል፣ ህይወቱ ያስፈልጋል። እነዚህ ነገሮች በህይወታችሁ የሚትረፈረፉበት፣ እስክትገረሙ ድረስ፣ እንዲህ እኔ እንዲህ ትዕግስተኛ ነኝ እንዴ እስከምትሉ ድረስ፣ በራሳችሁ ትዕግስተኝነት እስክትደነቁ፣ እዚህ ጋር እንደምታዩት ከፍተኛ የሆነ ፍቅር ቤተ ክርስቲያናችን ላይ የሚፈስበት ይሄ ዓመት ለቤተ ክርስቲያናችን የፍቅር አዝመራ፣ የትዕግስት አዝመራ፣ የሰላም፣ የቸርነት፣ የበጎነት፣ የእምነት፣ ራስን የመግዛት ዋነኛው አንዱ ጉዳይ ታውቃለህ፣ አዝመራ ለሶስት ይከፈላል ለክርስቲያን። አንዱ materialistic የሆነው አዝመራ ነው። ይሄ በረከት ነው። የአዝመራ፣ የበረከት አዝመራ አለ። በቃ በረከት የሚያስፈልጋችሁ basic needs ነው። ሁለተኛው የመንፈስ አዝመራ ነው። ሶስተኛው የሰው ወይም የነፍስ አዝመራ ነው። የሰው በ2018 የመሰከራችሁለት ሰው ይድንላችኋል። የኢየሱስ ከእናንተ አፍ ቃል ወንጌል የሰማ ሰው በጌታ በኢየሱስም በእናንተ ምክንያት ሺዎች፣ መቶዎች፣ አስሮች፣ 30፣ 40፣ 50 በዚህ ዓመት ወደ እግዚአብሔር መንግስት የሚጨመርበት ዓመት ይሆናል። ሶስተኛው የነፍስ አዝመራ፣ ከእናንተ ቤት እስካሁን ወንጌል ሰምቶ ያልዳነ የሚድንበት ዓመት ይሆናል። በቤተሰቦቻችሁ መካከል እና አይነኬና እና አይደፈሬ የተባሉ ሰዎች በዚህ ዓመት ወደ እግዚአብሔር መንግስት ገቢ ይሆናሉ። ኢየሱስ ጌታ ነው። ይሄ ዓመት ሶስት አዝመራ ቤታችሁ ይገባል። አንደኛ በሰው፣ ሁለተኛ በመንፈስ፣ ሶስተኛ በ material። እንዲህ ብላችሁ ጻፉ። የመጨረሻ የአዝመራ ጠላቶች፣ የአዝመራ ጠላቶች፣ የአዝመራ ጠላቶች። አንደኛ፣ ይሄ ዓመት እግዚአብሔር የአዝመራ ዓመት ያደርግልናል፣ ደግሞ አድርጎልናል። እነዚህ ጠላቶቻችሁን ተዋጓቸው። አንደኛ ስንፍና ነው። ስንፍና ነው። ስንፍና የአዝመራ ጠላት ነው። ሰነፍ በአዝመራ ጊዜ ይተኛል ይላል። ተኛና አመቱ መጨረሻ ላይ የተነገረው የትንቢት ቃል አልተፈጸመም በል። ለተጉ ሰዎች፣ ለሰሩ ሰዎች፣ አዝመራ ከስንፍና ጋር አብሮ አይሄድም። የመጀመሪያው የአዝመራ ጠላት ስንፍና ነው። ታካች ሰው በብርድ ምክንያት አያርስም። ስለዚህ በመከር ይለምናል። ምንም አዲሱ ትርጉም የሚለው እንደዚህ ነው። ሰነፍ ይላል በአዝመራ ጊዜ ይተኛል ይላል። እና የመጀመሪያው hello፣ እዚህ ቤት ያላችሁ በማርሲል የምትሰሙ ሰዎች የአዝመራ ዓመት ነው ማለት ይሄ የምትነቁበት፣ የንቃት፣ የስራ conscious የምትሆኑበት፣ በጣም active የምትሆኑበት፣ እሺ፣ ስንፍናን የምትዋጉበት አመት ነው። 2017 የብርታት ነበር። ከዛ በፊት የትጋት ነበር። የነዚህን አመታቶች ደሞዝ የምንቀበልበት ነው። So በደንብ የምንሰራበት፣ በደንብ የምንተጋበት ጊዜ ነው። ሁለተኛው የአዝመራ ጠላት ሁለተኛው ተስፋ መቁረጥ ነው። የአዝመራ ጠላት ሁለተኛው ተስፋ መቁረጥ ነው። አንዳንድ ሰዎች ደርሰው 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 ጫፍ ሊደርሱ ሲሉ ተስፋ ይቆርጣሉ። ጫፍ በቃ ጫፍ ደርሰዋል እኮ። አሁን 2017ን ተስፋ ሳትቆርጡ አሁን 2018 ሲገባ ተስፋ እንዳትቆርጡ። ይሄ አመት ከወሩ በሆነኛው ቀን፣ ከቀኑ በሆነኛው ሰዓት፣ ከሌሊቱ በሆነኛው ሌሊት ደሞዛችሁን የምትቀበሉበት የአዝመራ ጊዜ ስለሆነ በፍጹም ሰይጣን ተስፋ ሊያስቆርጣችሁ፣ don't forget፣ ይሄንን የእግዚአብሔር መንፈስ ነው የሚናገረኝ። ሰይጣን በልዩ ሁኔታ በ2018 ተስፋ ሊያስቆርጣችሁ የሚሞክር ብዙ ሰዎች አላችሁ። ተስፋ ሊያስቆርጣችሁ በትዳራችሁ፣ በስራችሁ፣ በህይወታችሁ፣ በብዙ ጉዳያችሁ እግዚአብሔር እንደዚህ ይላችኋል። ይሄ አመት ደሞዝሽን የምከፍልበትና ይሄ አመት የላብህን ዋጋ፣ ይሄ አመት የሰው እጅ የሌለበትን የሰማይ መስኮት የምከፍትበት አመት ስለሆነ ምንም ነገር happen ቢያደርግ ተስፋ እንዳትቆርጥ በፍጹም የእግዚአብሔር መንፈስ ተናግሮኛል። ልትዋጋው የሚገባ የአዝመራ ጠላት ተስፋ መቁረጥ፣ ተስፋ መቁረጥ። ይሄ ደሞዝ አመት ስለሆነ፣ የአዝመራ አመት ስለሆነ ሰይጣን ተስፋ ሊያስቆርጣችሁ ይሞክራል። በፍጹም የአዝመራ ጠላት ሁለተኛው ተስፋ መቁረጥ ነው። ሶስተኛው ሰውን መፍራት ነው። ሰው መፍራት ወጥመድ ነው እንደሚል የእግዚአብሔር ቃል፣ በፍጹም ሶስተኛው የአዝመራ ጠላት ሰውን መፍራት ነው። ሰውን መፍራት ነው። ማንም እንዳትፈሩ። እንግዲህ ጌታን ታመናለሁ፣ እንደዚህ እምላለሁ፣ አልፈራም። ሰው ምን ያደርገኛል? ሰው ምን ያደርጋል? ጥግ ይዞ ሀሳብ ይሰጣል እንጂ ሰው ምን ያመጣል? Comment ይጽፋል እንጂ እንዳትፈራ። Comment ም ኮሚቴም እንዳትፈራ፣ እንዳትፈራ። ማንም የፈለገው ሊል ይችላል፣ እንዳትፈራ። አራተኛው እምነት ማጣት ነው። አምስተኛው ፍቅር ማጣት ነው። አምስተኛው ፍቅር ማጣት ነው። ይኸውልህ አዝመራ ወቅት ላይ የሚያነጫንጭ መንፈስ የተመታ ይሁን። ፍቅር በጣም love ብላችሁ ጻፉ። በእንግሊዝኛ ፊት ለፊቱ ላይ love ብላችሁ እንደውም ልብ ቅርጽ አድርጋችሁ ፍቅር basic ነገር ነው ለአዝመራ ፍቅር። ይኸውልህ ነግሬሃለሁ፣ ነግሬሃለሁ። ከ wife ጋር ፍቅር በፍቅር ነው መሆን ያለብህ። ነግሬሃለሁ። ከ family ጋር ምናምን ከጎረቤት የአዝመራ ጊዜ ነው። ይኸው ይሄ የአዝመራ ጊዜ ሰው የሚያነጫንጭ መንፈስ አዝመራን እንዳታጣጥመው ነው። ገብቶሃል? ይኸው እያገኘ ወደ ቤት እየገባ ያለውን በረከት እንዳታቀው ስለሚፈልግ ነው ሰይጣን። ስድስተኛና የመጨረሻው የአዝመራ ጠላት ሰይጣን ነው። ሰይጣን ነው። ተቃወሙት። እሱን በጌታ በኢየሱስ ስም ልቀቅ ብላችሁ ተቃወሙት። በኢየሱስ ስም ብላችሁ ተቃወሙት። እሺ፣ የመጨረሻ ይሄ ዓመት አዲሱ ይሄ 2018 የእግዚአብሔርን ታማኝነት የምታዩበት ዓመት ነው። ደግሞ ጌታ መንፈስ ብሎኛል፣ ሳይረፍድ በቀጠሮ ሰዓት አናቱ ላይ 6 ሰዓት ከ00 እንደሚገኝ ቀጠሮ ይሄ ዓመት በህይወታችሁ ዋና ጉዳይ ላይ መለኮት የሚገኝበት ዓመት ነው። ይሄ ዓመት የእግዚአብሔርን ታማኝነት የምታዩበት ዓመት ይሆናል፣ ይሆናል። አሚን ነው። ተባረኩ።
ወንጌል ይለውጣል።